ላይን የማይታክቱ ሰንሰለታማ ተራሮቿም፣ ለግርምት የሚዳርጉ ውብ የተፈጥሮ ገጽታዎቿም ልዩ ወረዳዋን የምድር ገነት ትሰይ ዘንድ አስችለዋል።
እንደዚህ አይነት ምድር ኢትዮጵያ ያላት ወይ እንድንል፣ በሀገራችን እንድንኮራ የሚደንቅ የሆነ የፈጣሪ ስራ የታየበት እጅግ ድንቅ የሆነ ሀገር።
በእድሜ ጠገብ ዛፎች ያጌጠው፣ እንደ ታሪክ ለምንሰማቸው ግዙፍ የዱር እንስሳት መጠጊያ የሆነው የጨበራ ጩርጩራ ብሔራዊ ፓርክ የኮንታ ልዩ ወረዳም አንዱ ገጽታ ነው። ከ1200 ስኩዌር ኪሎ ሜትር በላይ እንደሚሸፍን የሚነገርለት ፓርኩም ግዙፉን ዝሆን ጨምሮም ጎሽ፣ ድኩላ፣ ጉማሬና ቁጥራቸው በርከት ያሉ አዕዋፍትን ጠልሎ ይገኛል። የአካባቢው ማህበረሰብ ለዘመናት እንዳይን ብሌን ተንከባክቦም እንደ ልጅ መግበው ይዘዋቸው የኖሩ እነዚህ የፓርኩ አራዊት ታዲያም ከቅርብ ጊዜ ወዲህ ግን እየተተናኮሏቸው ስለመሆኑ የደቡብ ሬዲዮና ቴሌቪዥን ድርጅት በነበረው ቅኝት ለመታዘብ ችሏል።
Aybaban ba maana oottidi maana gi nuna ooso diggidi udin hachchi gakkanaas oottokko ayudekko.
እስከዛሬ ስንሞክር የነበረው በባህላዊ መንገድ ስንከላከል ነበረ። ያም እሳትን እያነደን ዝሆኑን የመከላከል ስራ ስንሰራ ነበረ። ነገር ግን አሁን ያለው የዝሆን ባህሪ አጠቃላይ ወደ አርሶ አደር ማሳ እየገባ ስለሆነ አሁን መከላከልም ስላቃተን ሙሉ በሙሉ እርሻ ስራዎችን እያቆምን ነው።
ወጣቶችም ሁሉንም እንጨትን አጓጉዘን እስከዛ ታች ድረስ አቅርበን ነበር። ነገር ግን እንጨቱን ሰባብሮ ያለው መድኃኒት እንትን ብሎ ከመንገድ እንደውም እስከ ላይ ድረስ አልፎ ሰው ማሳ ያለው ንብረት ሁሉ እየጨረሰ ነው እስካሁን ድረስ።
ከዚህም በፊት ዝሆን እሳት አንስተን እንደ ውሻ ጩኸን ጅራፍ የሚባለው አለንጋ አለ። እሱን እያንጣጣን ይሄድ ነበረ። አሁን እሳት እያሞቀ ያለው ንብረት እየበላ ነው የመጣው።
እንስሳቱም በተለይ ዝሆንና ጎሾች በሰው ሕይወት ላይም ከፍተኛ ጉዳት እያደረሱ ስለመሆኑም ሰምተናል።
አንድ ሰውዬ እዛ ማሳ ወጥቶ ባለፈው አመት ደርሷል ማለት አንድ ሰው ገድሏል። ዝሆን አንድ ሴትዮ እዛ ተገድሏል ጫካ ውስጥ። አንድ ሰው ፈረንጅ እዚህ መጥቷል ገድሏል።
አንድ ሴት አመት ሆኗል ሞታለች። ባለፈው ደግሞ ጨበራ ላይ አንድ ሰውዬ ሞቷል። ያው አንድ ፈረንጅም ሞቷል። እዚህ አራት ሰው ላይ ጉዳት ደርሷል።
እንደ ሰው እልክ ይዞ ነው አሁን መግደል የጀመረው። ጎሽም እንደዚሁ። ይሄ ግን ሰውየው ለራሱ ንብረት ሲሄድ መንገድ ላይ ነው ይዞ ጎሹ ሰውን የገደለ።
ባሊውን ፍለጋ የሄደችው ሴትዮ ሲገል በዓይኔ አይቻለሁ።
እነዚህ የዱር እንስሳት አብረውን የኖሩ የሴቶቻችን መገለጫ ሀብቶቻችን ናቸውና አሁንም እነሱን ከመጠበቅ አንቆጠብም ይላሉ።
Nuuni parkke gidiyo gishshassi oonnekka massarakka oykkida asay massaraa coo oykkes batishin.
ያው ፓርኩ ፓርክ ነው። ፓርክ እስከሆነ ድረስ እኛም ደግሞ በዱር እንስሳ ላይ የምናደርሰው ምንም ጥቃት የለም። እኛ ለሚመለከተው አካል ከማቅረብ፣ አቤቱታ ከማቅረብ ውጪ በዱር እንስሳ ላይ ጥቃት የምናደርሰው ነገር የለም።
ማሳቸው ላይ የሚመጣ እንስሳት እንጂ ሰዎች ፓርክ ውስጥ ገብተው አርሰው አይደለም። የቤት እንስሳቶች ስጋ በል በምንላቸው እንደ አንበሳ በመሳሰሉ፣ እንደ ነብር በመሳሰሉ እንስሳቶች ይበሉባቸዋል። ይሄም ሆኖ ይሄ ማህበረሰብ እስካሁንም ታግሶ ለተፈጥሮ ባለው ፍቅር ፓርኩ ተጠብቆ እንዲቀጥል አድርጓል። ይሄ ማህበረሰብ ደግሞ እዚህ ጋር ካደረሰልን ከዚህ በኋላ ያለውን ሸክም ልንጋራው ግድ ይለናል።
በዚህ ፓርክ ውስጥ የሚኖሩ የዱር እንስሳት ከጊዜ ወደ ጊዜ ቁጥራቸው እየተበራከተ በመምጣቱም ከፓርኩ እየወጡ በማህበረሰቡ ላይ ጉዳት እያደረሱ ነው። የተለያዩ ባህላዊ የመከላከያ ዘዴዎች ቢሞከሩም መፍትሄ ባለማምጣቱ መንግስት ይህን ጉዳይ ቸል ሊለው አይገባም።
በርካታ አፍሪካ ሀገሮች ብንሄድ እነ ኬንያ ፓርኮቻቸው በኤሌክትሪክ አጥር የታጠረ ነው። ኤሌክትሪክ አጥሩ የዱር እንስሳውን አይገለውም። የሚደነዝዝ ስሜት ወይም የዱር እንስሳው ማይወደው ስሜት ስለሚሰማው ተመልሶ ወደ ፓርክ የሚገባበት ሁኔታ አለ። እነዚህን ቴክኖሎጂዎች አምጥቶ ግን እዚህ ጋር ለመተግበር የአቅም ውስንነት ስላለ እነዚህን ጉዳዮች መንግስት ትኩረት ሰጥቷቸው ይህንን ችግር እንዲቀርፍልን፣ እንዲረዳን ጥሪ ማስተላለፍ እፈልጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኮንታ ልዩ ወረዳ በጎበኙበት ወቅትም ይህ ጥያቄም ከነዋሪዎች ተነስቷል፣ ምላሽም ሰጥተውበታል።
እንግዲህ የጨበራ ጩርጩራ ፓርክን በሚመለከት በተለይ አሁን ህዝቡ እየጠበቀ ያለ ፓርክ ነው። በየጊዜው ከደኑ አንድ ነገር አይበጥስም፣ በጣም ይጠብቀዋል። ግን ችግር የሆነ ምንድን ነው? ከዛ የሚነሳ ጎሽም ሆነ ዝሆን በየጊዜው አርሶ አደሩን ይጎዳል።
ይህን የሚያክል ፓርክ ካላችሁ፣ እናንተ ፓርክ የምትጠብቁ ከሆነ፣ እኛ የምንፈልገው ፓርክ ስለሆነ እሱን ለማገናኘት ማክሲመም ሙከራ ይደረጋል። ፓርኩም ለውጥ ያመጣል፣ በእርግጠኝነት ለውጥ ያመጣል። ብረቱም፣ ፓርኩም፣ ውሃውም ለውጥ ያመጣል።
አካባቢውን ከየትኛውም አደጋ በመጠበቅ ለቱሪዝም ክፍት ለማድረግ ሰፊ ስራዎች እንደሚጠብቁም ተመላክቷል።